እሱ በሚሰራው ራሱ አምላክ ያውቃልና አንድ ምሳሌ ልጠቅስ። ኤልሳ ሲሰድቡት መላጣ ብለው ሰድበውት ነበረና ያስከፍቱ ነበር። ይሄን ታሪክ ታውቃለህ አይደለ? በመጽሐፍ ቅዱስ ላይ አለ አይደለ?
ወንድማችን፣ እኔ ደግሞ በጣም ብዙ ሰዎች አመጣልሃለሁኝ።
ቆይ ቆይ፣ አንዳምጠኝ፣ አንዳምጠኝ።
ያስገድሉ 1000 ሰው አመጣልሃለሁ።
የኤልሳ ታሪክ ታስታውሳለህ? መላጣ ብሎ የሰደበ የገሰጸ ሰው አለ አይደለ?
ኤልሳ ጋር ምን አስኬደ? እኔ በሺዎች የገደሉ አመጣልሃለሁ። አንተ አንድ ሰውን እንደፈለግ እኔ በሺ የገደሉ አመጣልሃለሁ። ጦር አዝምተው የገደሉ። አሁን የተጠየቅከው ስለ ክርስቶስ ነው። ኤልሳ ክርስቶስ አይደለም። ኤልሳ መለኮት አይደለም። ኤልሳ ከስላሴዎች አንዱ አይደለም። እኔ ማወራ ስለ ስላሴ ሁለተኛ አካል፣ ስለ ወልድ፣ ስለ ኢየሱስ ክርስቶስ፣ ስለ ፍጹም ሰው፣ ስለ መለኮቱ ነው የጠየቅኩህ እንጂ ሰዎች የገደሉ ብለህ ከሌ ብለህ ታመጣልኛል እንዴ? ማታ አመጣልሃለሁ። በሺዎች የገደሉ አመጣልሃለሁ ከፈለክ ምን ችግር አለ?
እሺ።
Okay፣ ስለዚህ አሁን የአንተ ኢየሱስ ነፍሰ ገዳይ ነው አይደለም?
ነፍሰ ገዳይ አይደለም።
አይደለም አይደለ?
እሺ።
Okay፣ ቤተክርስቲያን ኢየሱስ ነፍስ ገድሏል ትላለች። ምን ትላለህ?
አትልም።
አትልም? እሺ።
አትልም። አንተ እንደተረጎመው መንገድ ተሳስተሃል። አትልም።
Okay፣ ትርጉም ነው የለጠፍንብህ።
አትልም። አንተ የራስህ ይሄን አተረጓጎም የምታስተምርበት መንገድ፣ የምታስረዳበት መንገዱ ትክክል ስላልሆነ አትልም ነው የምልህ።
Okay፣ አንዴ ልለጥፍልህ ስልክ ስለቀየርኩኝ።
ስለዚህ የዛ ነገር ማወቅ ከፈለግ ቢያንስ ቢያንስ ከጅምሩ እስከ መጨረሻው ትርጓሜው፣ ማብራሪያው፣ ሀሳቡ ማወቅ አለብህ።
Okay፣ እሺ፣ ታሳየኛለህ፣ ትነግረኛለህ። አንድ ጊዜ እስኪ መረጃውን አንተ ትተረጉምልናለህ። አንዴ ከዚህኛው ስልክ ወደዚህኛው AirDrop ማድረግ አለብኝ። አንዴ ተረጋጋ። አይ ኦርቶዶክስ፣ አይ ስቃይ ከሆነባችሁ ልጆቻችሁ ተሰቃዩ። አባት የቤተክርስቲያን አባቶች ልጆቹን ለስቃይ ዳረጋችኋል። አፈታት ይልልሃል። ተመልከት እንግዲህ አዋልድ መጽሐፍ አፉ አንደምታም የለውም እንደምታም የለውም። ምን
እሺ ወንድሜ፣ የሌላው እምነት
ቆይ፣ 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 ተረጋጋ፣ ተረጋጋ። ጠይቀሃል፣ መረጃ
እያወራክ ነው። እሺ ቅጣ፣ እሺ ቅጣ፣ ቀጥል። እሺ።
Okay። ይህንን አንደምታውን እስኪ ንገረኝ። አንደምታ አለው አይደለ? አንተ አዋልድ መጽሐፍ እስኪ አሁን አንደምታውን ንገረኝ፣ አንብበውና።
ይኸውልህ ወንድሜ፣ ይኸውልህ ማብራራት
ዳግመኛ ይላል። አንተ ልታነበው ስላልቻልክ ምንም አይብራራም። ምንም ማለት ሳላብራራው ቃል በቃል የተቀመጠው ነው ማነብል። ምክንያቱም ማብራሪያ የለውም። አንደምታ የለውም። ገባህ አይደለ? ያልገባህ ነገር አንተ አሁን በጨበጣ ነው የገባኸው እንጂ የእናንተ መጽሐፍ
Okay። አሁን መንገድ ላይ ስለሆንኩ ነው እንጂ፣ ስራ ቦታ ስለገባሁ ነው እንጂ live ብገባ ብንወያይ በጣም ደስ ይለኝ ነበረ። ለነገሩ ያለ ቀጠሮ ስለሆነ አጋጣሚ ስላየሁት ቲክቶክ ላይ።
ችግር የለም። ሲመችህ ተመለስ።
እሺ፣ ይመችህ።
Screenshot አድርግና ገጽ 50
ችግር የለም፣ ችግር የለም። ውይይቱ ነው የሚያምረው እንጂ ጥሩ ይግናላችሁ።
አንተ እኮ ተርጋና 14ኛው ታምር ላይ አለልህ። 14ኛው ታምር ላይ ታምረ ኢየሱስ ብለህ ክፈትና ገጽ 50 ላይ ሄደህ ተመልከተው። ምን ይላል? እስኪ አብረን እናንብበው ሌሎቻችንም። ዳግመኛ አንድ ልጅ ሲሮጥ የጌታ ኢየሱስን ልቡን መታው። ጌታ ኢየሱስ ያን ልጅ ሕይወትህ ተቆረጠች አለው። ሕይወት ሊቆርጥ ነው ወይ የመጣው ነው አሁን ጥያቄው እኮ። ሕይወት ሊቆርጥ ነው ወይ የመጣው? በዚያም ጊዜም ያ ልጅ ወደቀና ሞተ። የሞተውንም ልጅ የተመለከቱ ደንግጠው ጮኹ። የሚናገረውን ሁሉ የሚፈጸምለት ይህ ልጅ ከማን ወገን ይሆን ተባባሉ። የሞተውም ልጅ ዘመዶች አለቀሱለት፣ መሪር ሐዘንም አዘኑለት። ኢየሱስ ነፍሰ ገዳይ አይደለም። ይሄ ተረት ነው። ቤተ ክርስቲያኒቷ ተረቷን በኩራት በንዋየ ቅድሳቴ ብላ እዛ ውስጥ ንዋየ ርኩሳት ናቸው እነዚህ። እንደዚህ አይነት መጽሐፍ የሚሸጡ ንዋየ ቅዱሳን ሳይሆኑ ንዋየ ርኩሳት ይባላሉ። ቤተክርስቲያኒቷ በኩራት እንደዚህ ጽፋለች። እስኪ ወደ Bible ደግሞ እንሂድ። Bible ምን ይላል? ዮሐንስ 10:10 ሌባው ይላል ሊሰርቅና ሊያርድ። አየህ፣ የእኛ ጌታ ሳይሆን የሰረቀ፣ ያረደ፣ የገደለ ከሰማህ ኢየሱስ አይደለም። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላቸው እንዲበዛላቸውም መጣሁ ይላል። አዎ፣ ይሄ ነው የእኛ ኢየሱስ። የእናንተ ኢየሱስ ሌባው ስለሆነ ነው፣ የውሸቱ ኢየሱስ ስለሆነ ነው። ሌባ ኢየሱስ ነው እናንተ ጋር የምታመልኩት። አያችሁ፣ ይሄ ከስላሴ አንዱ አካል የሆነውን አይደለም የምታመልኩት። ለዚህ ነው የሚገለው እንጂ ከስላሴ አንዱ አካል ቢሆን ኖሮ እኔ ሕይወት እንዲሆንላቸው እንዲበዛላቸው መጣሁ ነው የሚለው። ነፍሰ ገዳይ ኢየሱስ ነው እዛ ቤት የሚመለከው። እስኪ ስለ ማርያምስ ምን ብላ ይሆናል ብላችሁ ጎን ለጎን አድርጋችሁ ደግሞ ታምረ ማርያምን እና ታምረ ኢየሱስን ጎን ጎን አድርጎ ማየት እኮ ነው።
እሷ በልጅነቷ ምን ተጻፈላት? ኢየሱስ በልጅነቱ ምን ተጻፈለት? በመጀመሪያ ነገር መጽሐፍ ቅዱስ ላይ የሌለ ተረትና ታሪክ ባልነበራችሁበት ዘመንና ምንም መረጃ በሌላችሁ ስትጽፉ አለማፈራችሁ፣ ካለማፈራችሁ ሌሎች ኦርቶዶክሳውያኖችም ይሄን መጽሐፍ እናነበዋለን፣ ይሄን ታሪክ እናውቀዋለን የሚል ግብፃዊ የለም፣ የሚል አርመናዊ የለም፣ የሚል ግሪካዊ የለም። ከኛ እኩል ነው የሚሰሙ። ራሱ ግሪካዊ እንዴ ኢትዮጵያ ውስጥ አንተ ኢየሱስ ሌላ ታሪክ አለው ለካ፣ እንዴ አጣዬ ነው የተወለደው፣ ማርያምም የአጣዬ ሰው ነች እያሉ ነው። አጣዬ ደግሞ ምንድን ነው ይባባላሉ ግሪኮች፣ አያውቁም። አሁን ጴንጤ እኮ አይደለም ያላወቀው፣ ራሱ ኦርቶዶክስ፣ ሌላ ዓለም ላይ ያለው ኦርቶዶክስ ይህንን ተረት አያውቀው። ለኢትዮጵያኖችና ለኤርትራኖች ተከሽኖ የቀረበ እንትን ነው። ይሄ ሽፍን ፍርፍር ነው ምናምን የሚሉት አይነት ሀገር ቤት ነው። በቃ ሸፋፍነን የምታቀርበው ይሄንን፣ ምክንያቱም ወንጌል የለም ማለት ስለሚያፍሩበት ይሸፋፍኑታል። በአጭሩ ግን ነፍሰ ገዳይ ኢየሱስ ነው የምታመልኩት። ስለዚህ ሌላ ኢየሱስ እንዳለ አመላክቶናል። ይኸው ወይ መጽሐፉን መካድ ትችላላችሁ። ቃል በቃል የተጻፈውን አልተረጎም ነው ማለቱ እንዲህ ነው አላልን። ሞተ ሲል ሞተ አልን። ምንም እኮ ቃል እንኳ አልጨመርንም እኮ። በቃ ኢየሱስ ይሄ ህይወት ተቆረጠች ሲለው እኛም ተቆረጠች። በዚያ ጊዜ ያ ልጅ ወደቀና ሞተ ሞተ። ምንም እኮ የጨመርነው ቃል የለም እኮ። በቃ ይሄን ይመስላል። ሌሎቻችሁ መግባት የምትፈልጉ ካለ መግባት ትችላላችሁ። እግዚአብሔር ግን ይገስጻል።
አሹ አስተባብሩ ታምናለህ? አሹ የእናንተ ኢየሱስ ነፍሰ
እኔ አንድ ነገር ላውራ።
አውራው ዳጌ እኔ
ምን አለ መሰለህ፣ እኔ በአስተምሮ ብናወራ ይሻላል።
ምን አገባህ?
ኦርቶዶክስ ምን ትላለች? ይኸውልህ በመሀል እየገባችሁ ስለምትረብሹን እኮ ነው አንዳንዴ እኮ በመሀል የሚቋረጠው። ኦርቶዶክስ ምን ትላለች? አስተምሯ ምንድን ነው? በስላሴ ላይ ያላት አመለካከት፣ ስለ ኢየሱስ ክርስቶስ ያላት ምልከታ ምንድን ነው የሚለው ነው። ዋናው ነገር ምንድን ነው? ዮሐንስ ወንጌል ምዕራፍ 1 መጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣
ተረጋጋ። ኦርቶዶክስ እንዴት ነው የምታስተምረው? እስኪ ንገረኝ። ኦርቶዶክስ እንዴት ነው የምታስተምረው? ስታስተምር ኦርቶዶክስ እስኪ ንገረኝ፣ እንዴት ነው ኦርቶዶክስ ስታስተምር?
ቃልም በእግዚአብሔር ዘንድ ለምንድን ነው ዝም የማትሉት?
አንደኛ ነገር ምስባኳን
እኔ እኮ ግራ የሚገባኝ ለምን ዝም አትሉም? ግን እስክጨርስ
ምክንያቱም ከዚህ መርዝን መርጨት ስለማልፈቅድልህ፣ አንተ ስለ ኢየሱስ ግድ ስለማይል ነው። ይሰደባ እያልክ ነው በሆድህ አውቃለሁ። ይሰደባ ምንድን ነው? ማርያም አልተሰደበች። ምን ያካብዳሉ እነዚህ ጴንጤዎች? ምን ይሆናል ኢየሱስ ቢሰደብ? ይሰደብ እንዴ ይናቅ፣ ምን ችግር አለው እያላችሁ ነው። አዎ ተሰድቦልኛል፣ ልክ ነው። ተተፍቶበታል፣ ልክ ነህ። ዛሬ ላይም ግን አትተፋበትም ኢየሱስ ላይ። ዛሬም ግን አትሰድበውም። በቃ አንዴ ያንን ጽዋ ጠጥቶ በመስቀል ላይ ስራውን ሰርቶ ተመልሷል። ዛሬም እሰድበዋለሁ ስትል ግን አይፈቀድልህም። ምንም አይመስልም። ከፈለክ ይህንን ስም በማርያም እንቀይረው። ማርያም በልጅነቷ ሰው ገላለች ብል ይሄ ቤት ይጨናነቃል፣ ይፈነዳል፣ ይፈነዳል። ሚካኤል ሰው ገደለ ብልህ ይፈነዳል ይሄ ቤት። አቡዬ ሰው ገለው በልጅነታቸው ብልህ ቤቱ ይፈነዳል። እሳት ነው የሚያያዘው። ልክ ኢየሱስ ሲሆን ግን ምን መሰለ የአስተምሮዋ የቤተ ክርስቲያኒቷ ምናምን you don't really care, who cares? ኢየሱስ ምንድን ነው? ምን ተሰደበ አልተሰደበ እናንተ ቤት ምናችሁም እንኳ አይደለም ኢየሱስ። ትቀፈኛለህ። እንደዚህ አይነት ሰው ልሰማህ አልችልም፣ ላስጨርስ አልችልም። በቃ ደፋር ነህ አንተ። ምንም ቢያንስ እንደው ሰው እንኳ ለሰው እንኳ የሆነ sympathy ምንድነው ሀዘኔታ እንኳ ያሳያል። እንዴ እንደዚህ ያሉ ኢየሱስን እስቲ ቆይ እንግዲህ መጽሐፉን አላየሁትም እመረምረዋለሁ። ኦ ይሄ ነገር ትክክል አይደለም። ይሄ እንዴ ጌታዬ እኮ ነው፣ አምላኬ እኮ ነው። እንዴ ለማርያም ራሱ እኮ ጌታዋ ነው። አየህ ማርያም አድርጌ ስሙን ልቀይረው እስኪ ፍቀድልኝና አሁን እዚህ ጋር ገደለ የሚለውን ገደለች ብዬ እስኪ ልቀይረው። ትንቀጠቀጣለህ፣ ሰውነትህ እንትን ደምህ ይፈላል።
አንዴ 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 ትሰማኛለህ?
Mute አድርገው ወንድሜ፣ Mute አድርገው፣ በመጀመሪያ mute አድርገው።
ይኸውልህ፣ አንዴ ስማኝ።
ከፈለግ ውጣ ውጣ። እኔ ለኢየሱስ ክብር የሌለውን ሰው አላዋራም አላዋራም።
ለምን አትሰማኝም? እኮ ስለሌለ እኮ ደደብ ስለሆንክ እኮ ነው።
የለም፣ ክብር ክብር የለህም፣ ክብር የለህም።
እድሜ ልክ አይገባህም እኮ አንተ።
እንዴ አሁን እኔም ብትሰድበኝ የምገረም ይመስላል? እንዴት ልገረማለሁ?
አንተ ደደብ ነህ። ስማኝና እስኪ ከዛ በኋላ አስወጣኝ እስኪ አንተ ጎበዝ።
እንዴት እገረማለሁ? እንዴት እገረማለሁ? ኢየሱስ እየተሰደበ ስለ እኔ መሰደብ የሚጨንቀኝ ይመስላል? Of course እንዴት አትሰድበኝም? አንተ እኮ ኢየሱስን እሰድበዋል እኮ። ምንም እኮ ነው የማይመስልህ። ምንም አንድ ሰከንድ እንኳ no ዳጊ እንደሱ እኮ አይደለም። እኛ እኮ እናከብረዋለን፣ እንወደዋለን።
ኢየሱስን ስለማታውቀው እኮ ነው።
እሺ በቃ
ለምን አትሰማኝም? ጎበዝ ከሆንክ ወይ
ውረድ ውረድ። ከዚህ በኋላ ሌላ ትርፍ ነገር የምታወራ ከሆነ mute ህን የምታነሳው ከሆነ Mute ህን የምታነሳው ከሆነ ትወርዳለህ።
ለምን አትሰማም? ደነዝ እድሜ ልክ ይሄን ታወራለህ።
አሁን አንድ እድል ሰጥቻለሁ፣ ልጨርስ። ከዛ በኋላ ትወያያለህ። ጥያቄ ካለ ትጠይቃለህ። Mute ን አታንሳው።
እሺ አውራኪ።
Okay mute አድርገው፣ አንድ ጊዜ mute አድርገው። Okay እያወራን ያለነው ስለማመሰለህ ካላወክ እኛ እያወራን ያለነው ያቺ የተባረከች የተወደደች እናታችን በቅድስና በድንግልና የወለደች ስለ ብጽዕት ስለ ቅድስት ማርያም ልጅ ነው እያወራን ያለነው። ስለሆነ እኛ ሰፈር ስላለ ልጅ አይደለም እያወራ ያለሁት።
ገባ? እናቱ ቅድስት የሆነች የተባረከች ብጽዕት ስለወለደችው ስለዛ የተባረከ ልጇ ነው እያወራ ያለሁት፣ ስለሌላ እንዳይመስልህ። ገባህ? እዚህ ጋር miss አደረግከው ነው ይመስለኛል። በደንብ አዳምጠኝ። Mute ን አታንሳ።
ለምን አሰማኝም? አንተ እኮ አወራ እኮ በቃ አንተ ብቻ እንድታወራ ነው እንዴ?
ልጨርስ ወንድሜ።
ለምን ያላወራ?
ልጨርስ፣ ታወራለህ፣ እድል እሰጥሃለሁ አልኩ። አይ ቸኩላለሁ፣ ጊዜ የለኝም ካልክ ደግሞ ሌላ ጊዜ ብትመጣ ቤታችን ክፍት ነው፣ ችግር የለው። ምናልባት ዛሬ ቀጠሮ ሊኖርህ ይችላል፣ ወይ ደግሞ መተኛት ይኖርብህ ይሆናል፣ ያለበትን ቦታ ስለማላውቅ ነው። ከቸኮልክ እኔም አላስቸግርህም። ካልቸኮልክ ግን ተረጋግተህ አዳምጠኝ። እያወራ ያለው ስለዚህ ኢየሱስ ነው። ይሄ ከቅድስት ድንግል ማርያም የተወለደው፣ ከተባረከች ሴት የተወለደው ልጅ የተባረከው አማኑኤል ነፍሰ ገዳይ ነው የሚል መጽሐፍ ሳመጣልህ እንደኔ እንደዚህ ሊያንቀጠቅጥህ ይገባ ነበር፣ ሊያበሳጭህ ይገባ ነበር፣ ሊያናድድህ ይገባ ነበር። አንተ ግን ከምንድን ነው የጀመርከው? የመጀመሪያ ካፌ የወጣው ምንድን ነው? ይህን ተወውና ምን መሰለ፣ በእንትን ላይ አስተምህሮቷ ላይ ብናወራ አይሻልም? በስላሴ ትምህርቷ ላይ ምናምን ብለህ ሌላ ጉዳይ ቀጠልክ። ምክንያቱም you don't care። ይሰደባ ኢየሱስ ጉዳያችሁ ነው እንዴ እናንተ? እናንተ እኮ ሌላ ጣዖት ስታመልኩ እኮ የሰደባችሁት እኮ ነው። By the way እኮ የግድ እኮ በአፋችሁ መሳደብ የለባችሁም እኮ እንዴ። ለሱ እዛ ጋር ደባል አርጋችሁ በዓል አርጋችሁ አክብራችሁ ለማርያም ስድስት በዓላት በወሩ ስታደርጉ እኮ ስድብ ነው እኮ፣ ስድብ ነው። እሱ በፈጠረው ቀን የሆነ ምናምን 20 ምናምነኛው ቀን ላይ፣ 27ኛው ቀን ላይ ወስዳችሁ ጣላችሁት። እዛው ላይ ደግሞ መጥቆራ የእሱ ቀን ደግሞ የባለ ወልድ ቀን ደግሞ መጥቆራ ይከበራል። በጣም ያስቃችሁ። እስኪ ወንድ ከሆናችሁ የልደታ ቀን መጥቆራን አክብሩት እስኪ። እስኪ ደባል በዓል ማርያምና ከሌ አርጋችሁ እስኪ በዓል አክብሩ። አታረጉት። ለምንድን? You have utmost respect ለእናቱ፣ which is okay እኮ፣ ችግር የለውም። አክበራችሁ ማርያምን ችግር የለውም፣ እኛም እናከብራታለን። ግን ኢየሱስን የማርያም ያህል እንኳ አታከብሯትም። ጌታዋ ነው እንግዲህ፣ ከእሷ በላይ ነው መከበር ያለበት። የእሷን ያህል እንኳ አታከብሩትም። ይኸው አይነዝርህም፣ አያናድድም፣ አያበሳጭም። አሁን ቶሎ mute ከፍተህ ብቻ ማርያምዬንማ ልትነካ አትችልም፣ ቤተክርስቲያን እኮ ምን መሰለህ ስታስተምር መጽሐፉ እኮ ምናምን ብለህ እንጂ በፍጹም ስለ ኢየሱስ የምትሟገት ሰው አይደለም። በእርግጥ ተሟጋች ፈልጎ አይደለም፣ ግን ያበሳጨኛል። አባቴ ሲሰደብ፣ ወንጌል ሲሰደብ ያናድደኛል። ይሄ ነው ልልህ የፈለኩት። ስለዚህ ቤተ ክርስቲያን ትሳደባለች። መረጃ ቅርብ ያለው እዚህ ላይ ብቻ፣ ወደ ሌላ መሄድ አይቻልም። እዚህ ላይ ርዕስ አድርገን የከፈትነው ይሄ ነው። ሐዋርያቶች ይሄንን አላስተማሩንም፣ አስተምረዋል። ኢየሱስን ይሰድቡት ነበር። እነሱም ነፍሰ ገዳይ መሆኑን ያውቁ ነበር። እንደዛ እያወቁ ነው የተከተሉት ምናምን የምትል ከሆነ፣ በዚህ ሀሳብ ላይ የምታወራ ከሆነ ቀጥል፣ ካልሆነ ዛሬ አልተመቸም ማለት ነው። ሌላ ቀን ትመጣለህ። አሁን አንተ ቀጥል፣ mute አድርጋለሁ። እያወራ ከሆነ mute ነህ።
ላውራ ላውራ።
አዎ፣ እኔ ደግሞ በተለይ mute አድርጌልሃል።
ይሰማል እኮ ላውራ አሁን።
አዎ ትችላለህ። አዎ ትችላለህ።
አንድ ስማኝ እስኪ፣ ይኸውልህ አንተ የፈለግከውን ስታወራ እንደፈለግክ አውርተሃል። እኔ ደግሞ አንድ 2 ደቂቃ ላውራ በቃ። እሺ 2 ደቂቃ ግድ የለም ስማኝ በቃ፣ እንዲያው በእግዚአብሔር ስም በክርስቶስ ስም ስማኝ በቃ፣ በልመና ላውራ። እኔ አንድ ማውራት የምፈልገው ምንድን ነው፣ በመከራከር ወደ መንግስተ ሰማያት የምንገባበት ነገር የለም። እውነትን አውርተን አንተ አስተምረኝ እኔም አስተምረኝ መልካም ነገር ብናገኝ ነው መልካም ነገር ሊሆን ነው የሚችለው። ኦርቶዶክስ ክርስቶስን ታውቃለች ወይ ለምትለው ነገር ምናልባት ክርስቶስን አንተ ጌታ ነው የምትለው፣ እኛ የጌቶች ጌታ ነው የምንለው። የምንልበትን ምክንያት የተለያየ ምክንያት አለ።
ማን ጠየቀ ስለሱ? Brother የተባልከው ነፍሰ ገዳይ ነው።
ቆይ ልምጣልህ። ቆይ እናንተ ስታፈርልኩ አሁን ስለምን ታወራለህ?
ሱቲ ለብሶ ጠዋት ጠዋት የምትሳለመው መጽሐፍ ርዕሱ ላውራ ርዕሱ ላውራ brother፣ ርዕሱ ላውራ።
ቆይ ነፍሰ ገዳይ ከምትል ለምሳሌ ቆይ ቆይ እኔ ስለ ክርስቶስን ይኸውልህ፣ ስለ ክርስቶስ ብናወራ ነፍሰ ገዳይ እያልክ ለምንድን ነው የምታወራው? ስታወራው ግን አይከብድም?
ኦርቶዶክስ ነው ያለችው። ኦርቶዶክስ ነች።
በቃ ቆይ ስለዛ ልምጣልህ እመጣልሃለሁ።
ኦርቶዶክስ እኮ መጽሐፉ አንተ ትሳለመዋለህ። መጽሐፍ ሟ ትለዋለህ። መጽሐፍ ትሳለመዋለህ።
ያን ነገር ይኸውልህ አንተ የሳትክበት መንገድ ይኸውልህ የሳትክበት መንገድ ስላለ ያን ነገር ላስረዳህ እኮ ነው።
አብራራው አንብብና አንብቦሽ አንብበው አንብቦሽ አንብበውና አስረዳ።
አንተ ተፈጥሮ ምን አለ መሰለህ፣ ተፈጥሮ ይኸውልህ ተፈጥሮ ገድልን እያነበብክ መጥፎ ነገርን ያችን ነገር መዝራት ነው የምታውቀው። ይሄ ቀላል ነገር ነው። የአንተ ስብከት እኮ በምድር ላይ ቀላሉ ስብከት ምንድን ነው? የሆነ ነገር ታነባለህ፣ ኦርቶዶክስ እንዲህ ትላለች ነው።
አንብበው Brother።
ኦርቶዶክስን አስተምሯን እወቀው፣
አሻ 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 በሻ
አስተምሯን እወቀው። ዝም
ይበቃል። ቾ ቾ ቾ ቾ ውረድ ውረድ ውረድ። በፍጹም አይመልስልህም ዳግዬ። ቆሻሻ መሆኑ እንኳን ብቻ አመንክልን።
አይ እኔ እኮ አይመልስ አይመልሱ እኮ ችግር የለውም።
ይኸው ቆሻሻውን ግን አንተ እየተሳለምከው ነው።
ወለ አባቶቹ የጻፉትን ተረት ልጅየው ምን ዕዳ አለበት? ገባህ? በቃ እኮ አሁን እሱ ማለት ከእሱ የሚጠበቀው ምንድን ነው? መጽሐፉን መረምረዋለሁ፣ አየዋለሁ። እስቲ ቆይ ሄጄ አባቶችን እጠይቃለሁ። ኢየሱስ እንደዚህ እንዳረገ እኔ አላቅም፣ እኔ አላምንም፣ መጽሐፍ ቅዱስም እንደዚህ አይልም፣ ሐዋርያቶችም እንደዚህ አላስተማሩኝም ቢል እኮ okay, that's fine፣ በቃ መርምሮ ይምጣ፣ ሄዶ check አድርጎ ይምጣ። ለጊዜው ግን ትምህርቱን አይቀበለውም።
ትምህርት እኮ ነው። ቤተክርስቲያኒቷ እንዴት ታስተምራለች ብዬ ጠይቁት ይህንን ነው። ቤተክርስቲያኒቷ የምታስተምረው በመጽሐፍቶቿ በካህናቶቿ ነው የምታስተምረው እኮ፣ ሌላ እኮ እንትን የለም እኮ። ስለዚህ አንዱን ያስተማረችበትን ለምዕመናን ይድረስልኝ ብላ ያው cover page ኡን እናንብበው እስኪ አንድ ጊዜ፣ ከዛ ወንድሞች ትቀጥላላችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትንሣኤ ጉባኤ ማተሚያ ቤት ታተመ። የአዘጋጁ መብት የተጠበቀ። ይኸው ቤተክርስቲያን ሆነች እንግዲህ ያተመችው። ቤተክርስቲያኒቷ ይህን ስታትም አንብበዋለች መቼም አይደል እንዴ? አላነበበችውም ካሉ እንጨምርላታለን። ሌላም አለ by the way ስለ ኢየሱስ የተጻፈው ማላገጥ
ማተም ብቻ አይደለም ዳግዬ፣ ዳግዬ ማተም ብቻ እኮ አይደለም። ጠዋት ላይ ይሄ ይነበባል በየቀኑ። ከዛ suit ይለብስና ህዝቡ ይሳለመዋል እኮ በየቀኑ ነው የምልህ።
Yeah፣ ስለዚህ ምንድነው አሁን እኛ የምንፈልገው ምንድነው መሰለህ? አሁን ምዕመናኑ ምን መሰለህ ውርደቱ ገብቷቸዋል። ማን ነው ይህን ጉድ ያስገባብን እያለ ነው። ግን እዚህ ሚዲያ ላይ እንዲያምንልኝ expect አላረግም። ይገባኛል። Unless ኢየሱስን የሚወድ ከሆነ ብቻ ነው። ገባህ? ኢየሱስ የሚበልጥበት ከሆነ ከተረቱ መጽሐፍ አይ እንዲህ አይነት ነገር እንኳን እንዲህ አይነት ተረት አልቀበልም ይላል። ግን ጥሩ ነው እንዲህ ገብተው ገባህ ስለ ሌሎች ነገሮች እየተሟገቱ ኢየሱስ ላይ ሲደርስ የሚያንቃቸው ከሆነ ለእኛ ጥሩ ማሳያ ነው። ጥሩ ሞዴሎች ናቸው፣ እንትና ማሳያዎቻችን ናቸው። እና እናመሰግናለን። ትጠሉታላችሁ፣ ትጸየፉታላችሁ። ወንጌልን ስንል ውሸታችንን አይደለም። ሁለት ኢየሱስ አለ ስንል ውሸታችንን አይደለም። ነፍሰ ገዳይ ኢየሱስ እዛ ቤት አለ፣ ሕይወት እንዲበዛላችሁ መጣሁ እያለ እናንተ ግን የሌባውን profile ነው ለኢየሱስ የሰጣችሁት። ያ ሊያርድና ሊሰርቅ ይመጣል ያለውን እዛው እዛው ዮሐንስ 10:10 ላይ እኔ አይደለሁም እያለ ነው። የሚያርደውም የሚሰርቀውም እኔ አይደለሁም እያለ ነው ኢየሱስ። እናንተ ግን no አርደህ ታውቃለህ እኮ ብላችሁ ጻፋችሁለት። ገለህ ታውቃለህ እኮ፣ አስተማሪ መታው፣ ዮሴፍ ተቆጣው ይላል እኮ። አንተ ታምረ ኢየሱስ እኮ በእናትህ በጣም የድፍረት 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 እኮ መጽሐፍ እኮ ነው። እሺ ቢያንስ እኮ እንደው የማርያምም ገልበጥ ስታደርግ ማርያም ለነገሩ ሰው አልነበረች፣ ያው በልጅነቷ እንትን አጥፍታ ምናምን ቢል እኮ እነዚህ ሰዎች እንደው እንትን ብለዋል ትላለህ። ግን no no no፣ እንዲሰደብ የሚፈልገው ኢየሱስ፣ ማንም ያላደረገው አንድ ጊዜ ጄሪ፣ እንዲሰደብ የሚፈልገው ኢየሱስ ነው። ገባ? እንድትገዝፍ የምትፈልገው ማርያም ነች። እኛ ደግሞ እናከብራታለን። ምንም የማይገባትን ክብር አንሰጣትም እንጂ of course እንዴ እንመሰክራለን የተጻፈላትን ነገር። በአጭሩ ግን ይሄ ነው። እኛ ደግሞ በጣም በጣም የሚያበሳጨን በወንጌል ላይ ሲዋሽ ብቻ ነው። በምንም አታበሳጨኝም። በእኔ ላይ ብትዋሽ እኔም ብትሰድበኝ ችግር የለም። ወንጌልን ስትሳደብ በወንጌል ላይ ስትዋሽ ግን አልታገስም። እሺ እንግዳ ገብቷል። ባሚዬ ሰልዬ ተቀበሉልኝ።
ጄሪ welcome።
አረ ጄሪ የት ሄደች? እንዳትነኳት። እሺ ኦርቶዶክሳውያን ካላችሁ ገባ ገባ በሉ። እሺ ኤሊች እሺ okay። እሺ እስኪ ቶሎ አውራው ኤልጅ አይሻ።
እሺ ዳጊን expand ላድርገውና ይሄን
ማስወራት ግን የማትፈልጉት ለምንድን ነው ግን? ቆይ እኔ ግራ የሚገባኝ ነገር
አስተያየት አንፈልግም፣ አስተያየት አንፈልግም። ዳጊ የገለጥ አድርገው page ኡን መልስልኝ።
ማስወራት የማትፈልገው ለምንድን ነው? አትሰሙ እኮ እናንተ እኮ።
አይ Brother pink ኡ ይታያል።
ለምንድን ነው የምትፈሩት ግን? ፍራቻችሁ ምንድን ነው? 200 ምናምን ሰው ይታዘበናል ነው እንዴ?
Pink ይታያል አይደለ? Pink square የተደረገበት እሱን ታነብና ቁጥር 12ን አሁን ትርጉሙን ንገረን ቶሎ በል። ኢየሱስን ነፍሰ ገዳይ ያደረጉ አባቶች ናቸው። ይህን ትሳለመዋለህ። አይ ታምረ ኢየሱስ የሚባል መጽሐፍ አልቀበልም አልሳለምምም፣ ሐሰተኛ መጽሐፍ ነው፣ አባቶችም ሐሰተኞች ነው ብለህ መስክር።
ለምን ለዚህ ታወራለህ? አስተምሮን ለምን አታወራም? መልስ ስለሌላችሁ እኮ ነው።
አንብበው፣ አንብበው፣
መልስ ስለሌለ እኮ ነው የምታወራው።
በቃ አሹ አንተ
ሰው አስተምሮ ነው
አሁን አንብበው።
አሹ እውቀት የለም። በቃ ልንገርህ፣ አንድ ነገር ልንገርህ።
ምን አይነት እውቀት ነው ግን የደደበ እውቀት ያላችሁ ግን? መቼ ነው ግን እናንተ ሰው የምትሆኑት? በእናታችሁ ግን
አንተ ያለው እውቀት የስድብ ነው brother።
እድሜ ልክ በዝሙት የኖራችሁ ናችሁ። ዳጊን አውቀዋለሁ እኔ በቅርብ ስለማውቀው እኮ ነው።
Do you know about Christology bro ዬ?
ዳጊን ስለማውቀው እኮ ነው። የዱርዬ ሌባ አውቀዋለሁ እኮ።
All about
ለዚህ እኮ ነው በቃ እውቀት ስለሌለው እድሜ ልክ ኦርቶዶክስን የሆነ ተአምረ ማርያም ያመጣል የሆነች
በቃ እንትንን ፈጽም ቶ እንትን ስርዓቱን ይፈጽም እንጂ
ሂድ፣ ሂድ። አጸደ ቲክቶክ ግባ፣ ተው።
አይ እንትኑም ይፈጽም። ምንድን ነው የሚባለው? ምንድን ነው ጽድቃቸው ነው የሚባለው? ስራቸው ነው። በስራ የሚድኑት እነሱ።
አዎ፣ ድነታቸውን ይፈጽሙ ዕለት ዕለት።
ገድሉን ይፈጽም ገድሉን።
አዎ፣ እየጸደቀ እኮ ነው brother። ሰው ልጅ አንዳንድ ያግዛቸው፣ ስራቸውን ይፈጽሙ፣ ጽድቃቸውን ይፈጽሙ። አይ ኦርቶዶክስ ስለ ኢየሱስ አውራ this በቃ እንትን እኮ ነው ይሄ essential doctrine እኮ ነው። By the way Christology essential አለ essential አይደለም essential ነው። Okay እንዴ
እንደው ለፖለቲካው እንኳን እኛ እናበረታታን ፖለቲካ ግን እንደው ለፖለቲካው አረ እኔ ነገር ቆይ ኢየሱስማ መሰደብ የለበትም ምናምን ሰው አይልም።
ዘንድሮ ዘንድሮ
አየህ፣ ውስጡ hatred ስላለ በቃ አየህ፣ የወንጌል ጠላት ስለሆነ ለፖለቲካው እንኳ፣ እኔ ለፖለቲካ ደግሞ በሉ ማለት አይደለም፣ እንደዚህ አይነት ትምህርት አልሰጥም። እንደው ግን ለእንትኑ እንኳ አትሉም፣ ይተናነቃችኋል። ለምኑም ነው ስለ ኢየሱስ መልካም ነገር ማውራት የማትፈልጉት? በቃ የእሱን በጎነት የእሱን ደግነት ከምታወሩ አዛኝቷ እንትንቷ አቁራሪቷ ትለኛለህ። አንድዬ እንቁራሪት ብቻ ተው። እሺ ቀጥሉ።
እሺ ቲቲዬ የታለች? ቲቲዬ የምትባል ልጅ ካለሽ የታለች ቲቲዬ? ኧረ ተው አትደበቁ፣ በእግዚአብሔር አትደበቁ፣ ረፉ። እሺ ነገ ገብርኤል ነው ማርያም። አይ ወይኔ ጣዖት፣ ወይኔ ወይኔ ወይኔ። ገብርኤል ምንድን ነው ታዲያ? ገባ ገባ በሉ። እሺ ገባ ገባ በሉ። እስኪ ነገ ገብርኤል ነው። አሬ ዛሬ ኢየሱስ ነው፣ ነገም ኢየሱስ ነው፣ ተነገ ወዲያም ኢየሱስ ነው፣ ትላንትም ኢየሱስ ነው፣ ለዘላለም ኢየሱስ ነው። Where is ቲቲ? እኔ እኮ አላየኋትም። ቲቲ፣ where are you ቲቲ? ቲቲናዬ፣ ቲቶዬ፣ where are you ቲቲ? Daddy finger ነው እሱ ቅድም ያሳየው። ልክ አይደለም ሰውዬ፣ Daddy finger ነው ያሳየው።
ኧረ ተው ተው ተው፣ እሱ ይቅርና ይሄኛው ነው አሪፍ። ይሄኛው።
ቅዱሳንን የሚሰድቡ፣ ስለሱ መከራን የተቀበሉ፣ በእሳት የተፈተኑ፣ ከሴክስ ስለት ያመለጡ፣ የባዕድ ጭፍሮችን ቅዱሳንን የሚሰድቡ፣ ስለሱ መከራን የተቀበሉ፣ በእሳት የተፈተኑ፣ ከሴክስ ስለት ያመለጡ፣ የባዕድ ጭፍሮችን
ኧረ መልሰው፣ ምንድን ነው ያለው? ምንድን ነው ያለው? እናት መልሰው።
ከሰይፍ ስለት ያመለጡ እላለሁ ብሎ ስማው።
ቅዱሳንን የሚሰድቡ፣ ስለሱ መከራን የተቀበሉ፣ በእሳት የተፈተኑ፣ ከሴክስ ስለት ያመለጡ፣ የባዕድ ጭፍሮችን ቅዱሳንን የሚሰድቡ።
እና ምን ያርጉ? ከሴክስ ስለት ያመለጡ አላለም? እናት ለነገሩ ሴክስም ስለት ነው። አንዳንድ ጊዜ በትዳር ካልሆነ ትላለህ። እኔ ነው አሳቀኝ ታውቃለህ። እኔ ነው አሳቀኝ እንዴ።
ኧረ ሆዴ መሰለ በስመ አብ።
ቴዳ ነው፣ ነፍስ አይማርም ቴዳ ትላለህ። ታላቅ ካለ በቴዳ።
አንተ ሰውዬ ገደሉን እኮ በሳ።